ሰላም ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። የመጋቢት 19 2014 ዓ.ም የዜና ላፍታ የመረጃ ሰዓታችንን ጀምረናል። የፌዴራል መንግስት ውሳኔ ህወሓት በአፋር እያደረሰ ያለውን ጥፋት ችላ ብሏል ሲል የአፋር ህዝብ ፓርቲ መክሰሱን ጨምሮ ሌሎች በርካታ መረጃዎችን ይዘናል። ዜና ላፍታውን እየመራው ሰላማዊት ወንዶሰን ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያ አጫጭር መረጃዎችን ወደ እናንተ እናደርሳለን። በአማራ ክልል ከ400 ሺህ በላይ ህጻናት የዕለት ደራሽ ምግብ እንደሚያስፈልጋቸው የክልሉ መንግስት አስታወቀ። በአማራ ክልል በህወሓት ወረራና በተለያዩ ምክንያቶች የዕለት ደራሽ ምግብ ከሚያስፈልጋቸው ሰዎች ውስጥ 50% የሚሆኑት ሴቶች መሆናቸውንና ከ400 ሺህ በላይ የሚሆኑት ህጻናት መሆናቸውን የክልሉ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አስታውቋል። በክልሉ መሰረታዊ ያልሆኑ ድርጅቶች እስካሁን 200 ሚሊዮን ብር በላይ የሚገመት ድጋፍ ቢያደርጉም ከተከሰተው ችግር ስፋት ጋር የሚመጣጠን ባለመሆኑ ችግሩን መፍታት አለመቻሉን የቢሮው ምክትል ኃላፊ ዝናጌታቸው ገልጸዋል። በዋግምራ ብሔረሰብ አስተዳደር ከሚገኙ ከ65,700 በላይ ተፈናቃዮች ውስጥ 18,000 የሚሆኑት የሚያጠቡ እናቶች መሆናቸውን የብሔረሰብ አስተዳደሩን ጠቅሶ የክልሉ ቴሌቪዥን ዘግቧል። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ በዋግምራ ብሔረሰብ አስተዳደር የከፋ ችግር ላይ ለወደቁ ሴቶችና ህጻናት 3 ሚሊዮን ብር የሚገመት የአይነትና ለ300 እናቶች ደግሞ 1.2 ሚሊዮን ብር የገንዘብ ድጋፍ ማድረጉን ዘገባው አመልክቷል። በሶማሌ ክልል የተከሰተውን ድርቅ መቋቋም እንደተቻለ የክልሉ መንግስት አስታወቀ። በሶማሌ ክልል ላለፉት ወራት በዝናብ እጥረት ምክንያት በተከሰተው ድርቅ በተለይ በእንስሳት ላይ ከፍተኛ ጉዳት የደረሰ ሲሆን የክልሉ መንግስት ድርቁን ለመቋቋምና ህዝብና እንስሳትን ለመታደግ በሰራው ስራ ድርቁን መቋቋም እንደተቻለ ተገልጿል። አሁን ላይ የድርቅ አደጋ ጊዜ በመጠናቀቅ ላይ እንደሚገኝና በሁሉም የክልሉ አካባቢዎች የበልግ ዝናብ መጣል መጀመሩን የገለጸው የክልሉ መንግስት በድህረ ድርቁ ወቅትም ጠንካራ ዝግጅቶች አድርጎ ወደ ስራ መግባቱን ትላንት አመሻሹን ባወጣው መግለጫ ጠቅሷል። በክልሉ አካባቢዎች መዝነብ ከጀመረው የበልግ ዝናብ በድርቁ የተጎዱ ዜጎችን ተጠቃሚ ለማድረግና በወንዞችና ተፋሰስ አካባቢዎች ሊከሰቱ የሚችሉ የጎርፍ አደጋዎች፣ ወረርሽኝና ተዛማጅ ጉዳዮችን ለመከላከል ጠንካራ የቅድመ ዝግጅት ስራዎች መከናወናቸውንም አክሏል። የድርቅ አደጋውን ለመቋቋም ከክልሉ መንግስትና ህዝብ ጎን በመሆን የክልል መንግስታትና ህዝቦች፣ ባለሀብቶች፣ ግብረሰናይ ድርጅቶች እንዲሁም የፌዴራል መንግስት ላደረጉት ድጋፍና ትብብርም የክልሉ መንግስት ምስጋና ማቅረቡን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። የአማራ ክልል ተቋራጮች ማህበር የግንባታ ስራዎችን ለማቆም አስገዳጅ ሁኔታ እንደገጠመው ገለጸ። የአማራ ክልል ኮንስትራክሽን ስራ ተቋራጮች ማህበር በክልሉ ባለው ነባራዊ ሁኔታ በግንባታ ላይ ያሉና ግንባታቸው በተለያዩ ምክንያቶች የዘገዩ ፕሮጀክቶች እንዲሁም የማህበሩ አባላት የሆኑ ተቋራጮች ከፍተኛ ችግር ላይ መውደቃቸውን ተከትሎ የክልሉ መንግስት ችግሩን በመረዳት መፍትሄ እንዲሰጣቸው ደብዳቤ መጻፉን ገልጿል። የማህበሩ ፕሬዚዳንት ሙሉቀን ቢተው እንደገለጹት ከጦርነቱ ጋር ተያይዞ ብዙ ተቋራጭ ማሽኖች ተቃጥሏል፣ ሰራተኞቻቸውንም አጥተዋል። በዚህም ብዙዎች ራሳቸውንና ቤተሰቦቻቸውን ማስተዳደር የማይችሉበት ሁኔታ ተፈጥሯል። ከዚህ በፊት ለገንዘብ ሚኒስቴር ደብዳቤ ጽፎ እንደነበር ያስታወሰው ማህበሩ የግንባታ ግብዓት ከፍተኛ የዋጋ ጭማሪ ማሳየቱ፣ የኢንዱስትሪ ውጤቶች በበቂ ሁኔታ አለመኖራቸው እንዲሁም የነዳጅ ዋጋ ንረትና እጥረት መከሰት ከፍተኛ ተግዳሮት መሆናቸውን ገልጿል። ለዚህም መንግስት የግንባታ ዋጋ ማሻሻያ የማያደርግ ከሆነ የግንባታ ስራዎቹን እንደሚያቆም ማሳወቁን አዲስ ማለዳ ዘግባለች። ከትግራይ ክልል ተፈናቅለው ሰመራ ከተማ ተጠልለው ለሚገኙ ዜጎች ድጋፍ ተደረገ። ዓለም አቀፉ ቀይ መስቀል ኮሚቴ ከኢትዮጵያ ቀይ መስቀል ማህበር ጋር በመሆን ከትግራይ ክልል ተፈናቅለው በአፋር ክልል ሰመራ ከተማ ተጠልለው ለሚገኙ 9000 ሰዎች የምግብ ድጋፍ አድርጓል። ድጋፉ የስንዴ ዱቄት፣ አተር ክክ፣ የማዕድ ጨውና የምግብ ዘይትን ያካተተ መሆኑን ከኢትዮጵያ ቀይ መስቀል ማህበር ያገኘነው መረጃ ያመለክታል። በሌላ በኩል ዓለም አቀፉ ቀይ መስቀል ኮሚቴ በአፋር ክልል ከ500 ሺህ በላይ እንስሳትን ከአደገኛ በሽታዎች ለመከላከል የሚረዳ የክትባት ዘመቻ እያከናወነ ይገኛል። ይህም በግጭት የተጎዱ በክልሉ የሚገኙ አርብቶ አደር ማህበረሰቦችን መተዳደሪያ ዘላቂነትን ለማረጋገጥ ያስችላል ተብሏል።
የጅቡቲ ፕሬዝዳንት እስማኤል ኦማር ጊሌና ጠቅላይ ሚኒስትር አብይ አህመድ የኢንፎርሜሽን መረብ ደህንነት ኤጀንሲን ጎበኙ። ፕሬዝዳንቱ ከጠቅላይ ሚኒስትር አብይ አህመድ ጋር በመሆን ዛሬ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና መስሪያ ቤትን ጎብኝተዋል። የጅቡቲ ፕሬዝዳንት ለይፋዊ የስራ ጉብኝት ትላንት አዲስ አበባ የገቡ ሲሆን ፕሬዝዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። የሁለቱ ሀገራት መሪዎች በሁለትዮሽ ሀገራዊና ቀጠናዊ ጉዳዮች ላይ ይመክራሉም ተብሎ ይጠበቃል። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን እንደቀጠለ ነው። አሁን ደግሞ ከውጭ ያገኘነውን አጭር መረጃ ወደ እናንተ እናደርሳለን። ሩሲያ በሺዎች የሚቆጠሩ ዩክሬናውያንን አስገድዳ ወደ ግዛቷ ማስገባቷ ተነገረ። የሩሲያ ጦር 40 ሺህ የማሪውፖል ከተማ ነዋሪዎችን አስገድዶ ወደ ግዛቱ መውሰዱን የዩክሬን መንግስት አስታውቋል። ከዩክሬን ማሪውፖል ተፈናቅለው አሁን በሩሲያ የሚገኙ አንድ ዩክሬናዊ እንደተናገሩት ሁላችንም በኃይል ነው የተወሰድነው ሲሉ ገልጸዋል። ተዋጊ ኃይል ንጹሐን ዜጎችን በኃይል ወደ ድንበሩ ማሻገር በዓለም አቀፍ ደረጃ የሰብአዊ መብት ጥሰት ተደርጎ ይወሰዳልም ተብሏል። በአሁኑ ወቅት በሩሲያ ጦር ከፍተኛ ድብደባ እየደረሰባት በምትገኘው ማሪውፖል ከ170 ሺህ በላይ ዜጎች መውጫ አጥተው እንደሚገኙ የከተማው አስተዳደር አስታውቋል። በማሪውፖል የሚገኙ ዜጎች የኤሌክትሪክ ኃይል፣ የውሃ፣ የምግብና የመድኃኒት እጥረት እንዳለባቸውም በስፋት እየተዘገበ ይገኛል። የዓለም አቀፉ የቀይ መስቀል ቃል አቀባይ ማር ሞሪስ ሩሲያና ዩክሬን የደህንነት ማረጋገጫ ሲሰጡ ብቻ የሰብአዊ እርዳታ እንደሚያደርሱ ተናግረዋል ሲል ቢቢሲ ዘግቧል። ይህ ከአባይ ሚዲያ ወደ እናንተ የሚደርሰው የዜና ላፍታ የመረጃ ሰዓታችን ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ጉዳይ እናልፋለን። የፌዴራል መንግስት ውሳኔ ህወሓት በአፋር እያደረሰ ያለውን ጥፋት ችላ ብሏል ሲል የአፋር ህዝብ ከሰሰ። የፌዴራል መንግስት ከህወሓት ጋር ግጭት ለማቆም ባሳለፈው ውሳኔ ቡድኑ በአፋር ህዝብ ላይ እያደረሰ ያለውን ጥፋትና የወረራቸውን የአፋር አካባቢዎችን ችላ ማለቱን በመግለጽ ግጭቱን የሚመለከትበት መንገድ በዚሁ ከቀጠለ ከአፋር ህዝብ ጋር ሊጋጭ ይችላል ሲል የአፋር ህዝብ ፓርቲ አስጠንቅቋል። መንግስት የአፋርን ህዝብ ችግር ፈጣሪና እንቅፋት አድርጎ በማቅረብ ከተጠያቂነት ለመሸሽ ጥረት እያደረገ ነው ሲልም ፓርቲው ከሷል። ተጨማሪ ያለን ኃይለማርያም ተገኝ ያቀርበዋል።
የፌዴራል መንግስት በአፋር ክልል ዳግም ወረራ ከከፈተውና በአማራ ክልል አንዳንድ አካባቢዎችን ከያዘው የህወሓት ወራሪ ቡድን ጋር ግጭት ለማቆም መወሰኑን ባለፈው ሳምንት ይፋ ካደረገ በኋላ የድጋፍና የተቃውሞ ምላሽ እየተሰጠ ይገኛል። ከህወሓት ጋር ግጭት ለማቆም የፌዴራል መንግስት ያሳለፈውን ውሳኔ በተመለከተ በተለይም የጦርነቱ አካል የሆኑት የአማራና የአፋር ክልል መንግስታት እስካሁን በቀጥታ ምላሽ ያልሰጡ ሲሆን የአፋር ህዝብ ፓርቲ ባወጣው መግለጫ የፌዴራል መንግስት ውሳኔ ህወሓት በአፋር እያደረሰ ያለውን ጥፋት ችላ ብሏል ሲል ከሷል። መንግስት ከህወሓት ጋር ግጭት ማቆሙን ከገለጸ በኋላ በአፋር ክልል ከቡድኑ ጋር የቀጠለውን ውጊያ የፌዴራሉ መንግስት የሚመለከትበት መንገድ በዚሁ የሚቀጥል ከሆነ ከአፋር ህዝብ ጋር ሊጋጭ ይችላል ሲል ፓርቲው አስጠንቅቋል። ፓርቲው ቅዳሜ ዕለት ባወጣው መግለጫ እንዳለው ከህወሓት ጋር ባለው ግንኙነት ረገድ የፌዴራል መንግስት የአፋር ህዝብን ችግር ፈጣሪና እንቅፋት አድርጎ በማቅረብ ከተጠያቂነት ለመሸሽ ጥረት እያደረገ ነው ሲልም ነቅፏል። ግጭት ለማቆም የወሰኑት የፌዴራል መንግስትና ህወሓት እርዳታ ለማጓጓዝ የአፋር ክልል ለመጠቀም ቢፈልጉም በህወሓት ኃይሎች የተያዘውን የአፋር መሬት ችላ ብለዋል። የሚፈጸሙ በደሎችን፣ የሰብአዊ መብት ጥሰቶችንና በክልሉ ያለውን ብርቱ ሰብአዊ ቀውስ አጣጥለዋል በማለት ነው ፓርቲው የወቀሰው። የአፋር ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም የፓርቲያቸውን መግለጫ አስመልክተው ለጀርመን ድምፅ ራዲዮ በሰጡት ቃል የኢትዮጵያ መንግስትና ህወሓት ያወጧቸው መግለጫዎች የአፋርን ህዝብ ነባራዊ ሁኔታ ከግምት ያላስገቡ መሆናቸውን ገልጸዋል። ሁለቱ አካላት ግጭት ለማቆም ያስተላለፉት ውሳኔ በጥንቃቄ ከተያዘ ጦርነቱን በዘላቂነት ለማቆም መንገድ ሊጠርግ እንደሚችል እምነቱን የገለጸው ፓርቲው ትኩረት ያሻቸዋል ያላቸውን አራት አበይት ጉዳዮችን አቅርቧል።
በህወሓት የተፈናቀሉ ከ700 ሺህ በላይ የክልሉ ነዋሪዎች በዓለም አቀፍ ማህበረሰብና በመንግስት ፍትሐዊ ትኩረት እንዲሰጣቸውና ለተፈናቃዮች ሰብአዊ እርዳታ ለማቅረብና ወደፊት ለሚደረጉ ትብብሮች መተማመንን ለመፍጠር ህወሓት ግጭት በማቆም ከክልሉ በአፋጣኝና ያለምንም ቅድመ ሁኔታ እንዲወጣ ጠይቋል። ግጭቱ ላስከተለው ቀውስ የፌዴራል መንግስትና የክልሉ መስተዳድር የመከላከያ ሰራዊትን በማሰማራት መፍትሄ እንዲያበጁ የጠየቀው ፓርቲው ተፈናቃዮች ለደህንነታቸው ማረጋገጫ ቀርቦላቸው ወደ ቀደመ ቀያቸው እንዲመለሱ በመግለጫው አሳስቧል። ከቀናት በፊት የግጭት ማቆም ውሳኔ ያሳለፈው የፌዴራል መንግስት ውሳኔው የተፈለገውን ውጤት ማምጣት እንዲችል በትግራይ ክልል የሚገኙ አማጽያን ከማንኛውም የጥቃት እንቅስቃሴ እንዲታቀቡና በጉልበት ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ መጠየቁም አይዘነጋም።
ክቡራን አባይ ሚዲያ ተከታታዮች፣ ከአባይ ሚዲያ ወደ እናንተ ያደረስናችሁ የዛሬው ዜና ላፍታ የተከታተላችሁትን ይመስል ነበር። ሰላማዊት ወንደሰን አብሬያችሁ ቆይታ አደረግኩ። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።